አዎ። አዎ። የሰው ልጅ ግን ያካሄ የማለት ያስተሳሰቡ እንትን እ አዎ። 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 አዎ ማለት ያው ነገሮች ስታስቢያቸው እየቆየሽ ስታስቢ ነው በቃ ነገሮች እንትን የሚሉት ማለት ነው። ማለት አዎ። አዎ። እኔማ ይንኳስ ብዬ አልኳት። እሷ ስለሰው መልካም ነበረች። ተገፍታ መውጣቷ ግን ምንም ማለት አይደለም አልኳት። ለሰው እሷ መልካም ነበር። ይሄ ሰው እኮ እንደዚህ ነው ምናምን ነገር ስል አይ ሰላም እንደሱ አይደለም እያለች እንደውም እሷ አልኳት። እዛ በቃ ሰው የልቡን አያገኝም። ምንም ቢሆን ምንም ማለት የተሻለ ነገር አይ የሆነ ሳታስበው ሳታመቻች ስትሄድ ያናድዳል እንጂ ማለት በዚህ ስራ አጣለሁ ብሎ እንትን ማለት አይቻልም። አንድ ሳምንት ነው የምትቀመጪ ነው ማለት አይደለም። ችግር የለውም። እንዳላወራች ኮስተር ብሎ ደግሞ ታወራለች። አንዴ እንትና እኮ ቢላል ሲነግረኝ እኔ እንደዚህ ማውራት እንትን ስብሰባ ብሎ ሁለቱ መጡና አለች እነሱ ያወራሉ ማለት ረጅም ሰዓት ነው አለ። ከአንድ ሰዓት በላይ ቁጭ ብለው እያወሩ ነው። እሷ አንድ ልክ ይሆናል የጻፈችው አለ እንትና ማለት ነው ሜሮን እነሱ የሚያወሩትን ጽፋለች ትቀበላለች አለ ሀሳባቸውን ማለት ነው። እና ብዛቱ አለ እኔ ምን እንደሆነ አላውቅም፣ ብቻ ብዛቱ እየጻፈች ነበር። ከዛ በኋላ አንድ ላይ ተያይዘው ገቡ አለ እዚህ እንትን አዎ እኛን የሚሰበስቡን ቦታ ላይ ቁጭ ብለው ማለት ነው። አዎ ከዛ በኋላ አንድ ላይ ተያይዘው ሲገቡ እኔ እንደውም ውሃ የሚያፈስ ምናምን የሚያሳያቸው ነው የመሰለኝ እንጂ ይሄንን አልመሰለኝም ምናምን ነገር አለ። ከዛ ቁጭ ብለው ሲያወሩ እኔም ተነስቼ ወጣሁኝ እንጂ እሱ ደግሞ አላወቀም። ምንድን ነው ምናምን ነገር ስል እንደዚህ እንደዚህ እኮ እባክህ ምናምን እንጂ እሱ ነው ለካ ሲያወሩ የነበረው ሲገቡማ አይቻቸዋለሁ እኮ ምናምን ነገር አለ። ይሁንላቸው እስኪ ይሁን ምንም ማለት አይደለም ብዬ ኧረ በስመ አብ ማይንክራፍት እንትና ራሱ መቅደስ በጣም እኔ እኮ ስትመጣ ገና ነው የፈራኋት እሷን ብለውናል። ለነገሩ እኛ ነን ይበለን ጌታን እኛ ነን የተንዘላዘልነው። እንትና ሳዲ ምን ብሩክ እያለች ነው ኪራይት እያለች እኮ ብለውናል። እነሱ ተጠንቀቋቸው አላሉ ብለዋል። ምክንያቱም ስለሰሙ ነው። አዎ። አዎ እሱ ራሱ እኮ እሱ እንትን ክሌት ሳትወጣ ማለት ነው ለክሌት የሚያወሯት ምናምን ስለሚሰማ እና እሷ አልነበረች ማናጀር። አዎ ተጠንቀቋቸው እና እኛ ነን በቃ መስማት ያቃተን። እኔ እኮ ነግሬሽ ነበር ብዬሻለሁ እኮ እንደዚህ አይነት ነገር ግን እንትና አሳልፋ የምትሰጥ ይመስለኛል ምናምን ስትል አይ ኧረ አታውቅም ምናምን ነገር ብለሽ ቀለል አድርገሽ አለፍሽው። አዎ። አዎ ለሌላ ጊዜ በቃ እንትን ይሆናል ማለት ማንንም ማመን አይቻልም። እውነት በስመ አብ። ከባድ ነው። እንትኑ ደግሞ እምቢ ብሎ ብታይ የቴዲ ወይኔ አንቺ ብንለው ብንለው ቢላል ራሱ ምንስ ብዬ ነው እንዴ? አሁን ደግሞ ይሄንን ብለው አውቀው እስከሚወጡ ድረስ እቃውን ፈጅተውት ሊሄዱ ነው እንትን የሚለው በመልካም አያስበውም፣ ወድቆባቸው እኮ አያስብም። ማርያምን ግራ እንዴት ግራ እንደገባኝ። አዎ። አዎ።
አዎ። አዎ። አዎ እንዴ የፈለገ እንደሚያስበው በቃ እንትን ነገር አሁን በምን ደግሞ እንደዛ ነው የሚለኝ፣ ያውቃል ህፃን ልጅ ነው የሚያስበው ማለት የሆነ ውስጡ እንትን ቢልም አዎ፣ ከዛ በቃ ከዛ እሺ ሲመጣ እንደዚህ እንደዚህ ከሆነብኝ ምናምን ነገር አልኩት ቅድም ማለት ነው። ስለ ቁጥር ከእንትና ጋር እንደምንም ታግሎ ያስገባው ብታይ ከቢላል ጋር። አዎ፣ ከቢላል ጋር ማለት እሱም እንትን ስላለ በቃ እንደምንም ብሎ ታግሎ መጣች እንደዛ ስታገል ሆነ ብላ ማለት ነው።
እንደተለመደው ነገ ግባ፣ ነገ ግባና ተዳዳ
ከዛ መጣ ቆመች። እኔ ማለት ያው እያየች ነበረ ብቻ ታግሎ መጨረሻ ላይ አሰሩት። ከተሰራ በኋላ ምንም አያገባትም። እንደ ሀሳቡ ወይ ሰኞ ምናምን ታነሳው ይሆናል። አይ ፍሬን እንትን አይልም። ያወጣሁት እኔ ነኝ፣ አንዱ እየሰራሁበት ያለሁት እኔ ነኝ። አዎ። አዎ፣ በመከራ እንትን አለ። ከዛ ኧረ አዎ በስመ አብ እስከምትወጪ አዎ እንትናም አለ አሽም አለ እንደው እባክህ አዎ እባካችሁ ማለት አሁን ያለው ነገር በጣም አክብደውታል። እኔ አሁን እስካሁን ድረስ እኔ በምለውም እንትን ይል ነበረ አለ። አሁን አንደኛ እኔ ብዙ አልመጣም፣ ሁለተኛው ራሳቸው በሚያደርጉት ነገር ነው እንትን እያሉበት የሚሄዱት። ስለዚህ አይሆንም። አዎ አለኝ እሱ ራሱ። እስካሁን ግን እኔ እንደዚህ አይ እንደዚህ ነው ምናምን ነገር ካልኩት ወዲያው ነበር ሀሳብ የሚቀበለው አለ። አሁን ላይ ግን ስለዚህ ያለውን ነገር እናንተ ጥንቃቄ አድርጉ። ከዛ እስከዛው ማለት ያን ያክል እኔም እንደማልቆይ እንትን አልኩት። እንደዛ ስለው ማለት ሆነም ቀረም ግን እስካለሽ ድረስ ቢሆንም እንትን ጥንቃቄ አድርጊ ምናምን ብሎ ከዛ ስለ እንትኑ እንደውም እንትን ስለው እንዴ አዎ ኧረ በጣም ከዛ ስለ እንትኑ እንደዚህ እንደዚህ ማለት አብክዶበታል እስከሚያነሳው ምናምን ነገር እሱን መከልከል አይችልም። እኔም ብዬዋለሁ እሱን መከልከል ስለማይቻል መስጠት። አይ አሁን አትደውይለት። አሁን ትፈልጊያለሽ እንዴ? አሁን ትፈልጊያለሽ? የስንት ዓመት ነው የሚለው? እ? ዝም ብለሽ ያንንን እጅሽ ላይ ያለውን በአማርኛ አሁን ዝም ብለሽ ኮፒ አድርገሽ አስወጥተሽ እሱን ስጪ። ዋናውን በሚሉ ሰዓት አዎ ዋናውን በሚሉ ሰዓት እና ትክክለኛ ማለት ነው ለ interview ምናምን ከጠሩሽ የዛኔ ትጠይቂዋለሽ። እንደዚህ እንደዚህ እንትን ብዬ ነበረ እና ለዚህ ዋናውን አምጪ ስለተባልኩኝ እባክህን ምናምን ብለሽ በእንትን ማለት ነው። አይገርምሽም? አዎ አዎ በዛ እንትን ብለን በቃ እኔም ሰኞ እስኪ እንትን እልና
ይህ ከየት ነው አሁን በዚህ
በጊዜ ከደረስኩ አዎ በጊዜ ከወጣሁ።
እስኪ ቆይ ካለ እነግረዋለሁ። ግን ጂሚ አንድ ነገር የምነግርህ ነገር
አንቺ ደግሞ ስትፈልጊ እኮ እንዴ ባለፈው እኮ እንዴት እንትን ሲሉ እንደነበረ አሁን አንዱ ጋር text ብጽፍ ቢደውል የሚያነሳ ራሱ አንድ ሰው የለም።
አይደለም የምነግርህ ነገር እስካቫተሩ የጀመረው እኔ እዛው እዛው ጋር ስራ ስራ 6 ሰዓት ላይ እስካቫተሩ የጀመረው አይደለም የምነግርህ ነገር አይደለም ስለ ሰዓት አይደለም 2 ቀን ምናምን ስራ የጀመረው እንኳን ራሱ አንተ
ኧረ በስመ አብ እውነት እኔ ራሱ ገርሞኛል። እና በቃ ይሄን ይመስላል። መልካም እረፍት። በቃ እና አሁን ነገ ልገባ ነው ማለት ነው።
እኔ ስለ 10 ቀን አልተነጋገርንም።
ብያቸው ነው የወጣሁት።
እኔ የምነግርህ ነገር በእርግጠኛ ስለ እውነት ነው የምናገር።
ሀይሚ ደግሞ ብቻዋን እንጂ አልገባም ነበረ።
አይደለም አይደለም እንደሱ አይደለም ግን
እ እ በባለፈው
በቃ አሁን በአንድ አይደለም ተው፣ 10ሩን ትተወዋለህ።
እሱማ እነሱም ይጠሯቸዋል። ያው ዛሬ ቢያመጣ ያው ዛሬ ያመጣቸው ነበር ብዬ ነበር ወይ ሰኞ ምናምን እንትን ይለኛል።
አሁን ያለውን በቃ ባለው እስካባ 10 ገባ አይደለ? ይኸው ሂድ። አዎ ሁለት ገብቷል አይደለ? በቃ ይኸውና አንተ አንድም ይሁን ሁለትም ያስጨምር
አዎ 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 ኧረ ያንን ነው። ይሄን ይመስላል። በቃ ለማናቸውም ፈታ በይ እንዳትጨናነቂ። አዎ እ አዎ እንዴ መውጣቱ አንድ መተንፈስ ነው እንዴ!
እኔ እንደዛ አልተነጋገርንም፣ ስለ ቢያጆ አልተነጋገርንም። ጂም እኔ የሆነ የምነግርህ ነገር እኔ ስለ እውነት እኔ አንተን ማስቀየም አልፈልግም።
ጭንቀት ጭንቀት እኮ ሆነ ቤቱ እንዴ!
እኔ የምነግርህ እንደ የፈለገ ነገር ይቅርብኝ እንጂ እኔ አንተን ማስቀየም አልፈልግም።
እግዚአብሔርን እኔ ራሱ እንቅልፍ አጣሁኝ እንዴ! በስመ አብ እ
ስለ ቢያጆ አልተነጋገርንም። ስለ እውነት ከሆነ ምን ያህል ያስፈልገዋል አይደለም ምን ያህል ያስፈልገዋል ስትለኝ እስከ 10 ቢያጆ ያስፈልገዋል።
እ አዎ
ቀይ አሸዋ ደግሞ እስከ 2 እኛ አቅማችንን ነበር ያሰብነው
ኧረ በስመ አብ እውነት እንዴ ልቤ ውስጤ ፍርሃት ፍርሃት በቃ ማለት ልክ ሌሊት ላይ ተኝቼ 10 ሰዓት ላይ ምናምን ብንን የለ በዛ ሰዓት ውስጤ ፍርሃት በቃ ወደዚህ የመምጣቱ እንትን ምን ይፈጠር ይሆን ምናምን በቃ እንዳለ
እኮ የምነግርህ ነገር አሁን አንተ አይደለም በዚህ አይደለም የወጣው እኮ የወጣው ስንት ቢያጆ ይፈጃል ብለህ ስላልከኝ ነው አንተ ያን ቢያጆ የነገርኩህ እንጂ በዚህ ይምጣ በዚህ የሚያስበው ለእውነት ነው። እኔ ለምን እዋሻለሁ? ለምን እዋሻለሁ?
ስራሽ ሁላ እየተበላሸ ነው የሚሄደው።
አይ ያንሰዋል ያንሰዋል ብለህ የምትለው ከሆነ
ዛሬ አሁን እንትን ባለ አምስት family መጣ ማለት ነው።
አረ ስለ 20 አይደለም እያወራን ያለው።
Even እሱ ምን ምን እንደሆነ ራሱ በቃ እንዴ ቀልቤ እንዴ ቀልቤ ጠፍቶ ቢሻሚሉን ረስቼው ባለቀ ሰዓት
እኔ አሁን ካነሰው አንድ ያስጨምረዋል፣ ከ10 በላይ አንድ ያስጨምረዋል፣ ሁለት ያስጨምረዋል ከሆነ ትንሽ እያስተካክልና በቃ ጨርስና ውጣ። በቃ እኔ ሌላ ነገር አለ
ኧረ በስመ አብ እውነት አንቺ ከራስሽ ጋር ከሌለሽ ለካ ምንም ነገር መስራት አይቻልም። እውነት
አይሆንም። በእርግጠኝነት ነው አይሆንም።
ያው እና ያስጠላል ብቻ እስኪ ይሄን ይመስላል።
በቃ
እሺ በቃ ቻው፣ እደውልልሻለሁ።
ለምን 10 አለቀ
በቃ መልካም ተስፋንም ሰላም በያት።
አይበቃውም?
አዎ አንድ ቀን እንመጣለን በያት።
ሄዳየው ሄዳየው። እሺ ቆይ ደውዬለት። እሺ እሺ። ሄሎ ሄሎ፣ አቤት ፍቅሬ፣ እንዴት ነህ? ሰላም ነህ? እንዴት ነህ? እንዴት እያየኸው ነው? አሁን እኮ 10ሩን አምጥቼ ጨርሰናል። ሊበቃው አይመስለኝም እያለ ነው። 10 አይበቃውም? ሁለት እ እ ምን አልከኝ? አዎ እኮ አይደለም የምነግርህ ነገር በዛ በኩል እኮ ከፍታውን ይሞላልና ብለን ማሰብ የለብንም። እንደዛ ነው ማሰብ የለብንም። አሁን የበታች በኩል ያለው በዛ በቀደም ቅድም ባየንበት በኩል ማለት ነው ባለው መሰረት በዚህ ከዚህ ከፊት ለፊት በሚመጣው እንትን level ማፍሰስ ነው እንጂ ላይ ድረስ ይውጣ የምንል ከሆነ አይበቃንም። አዎ እሺ እሺ። ከዚህ በኋላ ሁለት ሶስት ይፈጃል። ስንት ነው አሁን ያለው? አሁን ግን አሁን ያወረደው ስንት ነው? 10 ወርዷል። አይበቃውም? እስቲ ይኸውና ካልሆነ አሁን እኮ በጣም እየጨመረብኝ ነው። እኔ እንዴት ነው ማድረገው አሁን ምናምን ብሎ ስለኝ ጊዜ ድንጋይ ማነው ከእንትኑ ማነው ከካባውም እንደገናም ደግሞ ብዛቱን የተነጋገርነው 10 መኪና ብላችሁ የነበረ ምናምን ብሎ ስለኝ ጊዜ እኔ የምነግረው ነገር 6 ሰዓት ነው የጀመረው እስካቫተሩ ሰዓት በሰዓት እንኳን ብታስበው። ከዛ በተረፈ ደግሞ እንደገና የተነጋገር ስለ እንትን ምናልባት ይፈጃል ብለን ያሰብነው እኛ 10 ቢያጆ ነው። 10 ቢያጆ በላይ ላይፈጅ ይችላል ብለን ነበረ። ከጨመረ አንድ ሁለት ሶስት ቢጨምር ከዚህ በኋላ እንኳን ሁለት ቢጨምር ነው ምናምን ብዬ አልኩ።
ስለዚህ እንደዛ ከሆነ ምንም ችግር የለም። ግን 10ም አይበቃውም ከዚህ በኋላ ምናምን ብሎ ሲለኝ ጊዜ እኮ ነው። ከዚህ በኋላ ሁለት ቢወርድ አይበቃውም? ሁለት አይበቃውም? ሶስትስ? አዎ። በሰዓት ላይ ያስቸግራል ማለት ነው። እስካቫተር አሁን በ2 ቀን ብሎ ነው 60 ብር 60,000 ብር ያደረገው። አዎ፣ እስኪ ቆይ እነግረዋለሁ። በቃ እሺ፣ እስኪ እነግረዋለሁ። እሺ። አቤት ደውዬ ጠየቅኩት። ቶሎ ቶሎ ስላልመጣለት እስካሁን ራሱ ጨርሶ ይወጣል። ግን ምናልባት ከዚህ በኋላ ሁለት ወይ ሶስት ያስጨምረን ይሆናል እንጂ ከዛ በላይ አሁን እሱ እንዳለው 10 ምናምን ያስጨምር ቦታም የለም እያለ እንደዛ እያለኝ ያለው። በዛ በከፍታ ባለው እስካሁን safety tanker በኩል አሁን ሞልተው ጨርሰው በዚህ በፊት ለፊት በኩል 10 የለም። ከዚህ በኋላ ቶሎ ቶሎ ቢመጣልን ነበር እስካሁን ራሱ ጨርሶ ይወጣል። አዎ፣ እያጠፋ እያበራ ነው እንደገና እያቆመ እያሰራ ነው እንጂ እስካሁን ድረስ ቶሎ ቶሎ ቢመጣለት ነበር። በቃ ቅድም ነበር የሚጨርሰው እንጂ እኛ ደግሞ ስለሚያውቅ ተነጋግረናል ወይ እሱም ደግሞ እንደዛ ብዬ
ኧረ እሞክራለሁ
እስኪ ቆይ ልጠይቀው፣ እሱን አልጠየቅኩም። ይኖረዋል ብዬ አስባለሁ። ይልክልሃል እኮ እሱ እኮ ስለምጠቀም እሱ እንዲልክልህ አላደርግም።
አዎ፣ እዛው ተመለሰ። አዎ፣ እዛው ነው ያለው። አይ እንደዛ ከሆነ አሪፍ ነው። አርባ ምንጭ ነው ያለው አሁን? አሪፍ ነው፣ አሪፍ ነው። አይ ስራ
በቅድሙ ቁጥር ነው ይልክልህ።
አዎ፣ ሰው እኮ እርስ በርሱ እየተጠራራ
እነግረዋለሁ፣ ይልክልሃል።
አዎ፣ ዝም ብለህ በሰው በሰው ነው እኮ ስራው። እንትን የሚሸጥ ዶላር አለ? አዎ፣ ገዢ ነበረኝ እና ሰው ኮሪደር እዛ እቺ አሁን በቀደም ዕለት የዛሬ ሳምንት ምናምን እዛ ነበርኩ እዚህ ካዛንቺስ
አቤት ፍቅሬ፣ mobile banking አለ።
ካዛንቺስ ነበር።
እስቲ አንድ 50,000 ብር ላክልህ በቅድሙ ቁጥር አንድ 50,000 ብር ላክላት። ካባ አስቸገሩኝ ሳንቲም
የለም ምንም
ባለመኪናዎች አንድ 50,000 ብር ላክልህ።
ወይ information አግኝቼ ሁነኛ ሰው ሳገኝ እነግርሃለሁ። እደውልልሃለሁ። ደህና ነኝ እግዚአብሔር ይመስገን። አይለፋም እንደዛ አይለፋም?
ይልክልሃል። በቃ ነግሬዋለሁ።
አዎ።
ደሞዝ ይቆያል። እንደዛ ከሆነ አይ አሪፍ ነው። እንደዛ ከሆነ
ሄሎ፣
በቃ አሪፍ ነው።
ችግር የለውም፣ ደውለሽ ነበር? ኧረ ከምን እባክህ
በቃ ችግር የለውም። በኤርትራ ምናምን ሲቆይ
ኦኬ፣ እሺ በቃ የደወልሽ መስሎኝ ነው።
እሺ። አይ አሪፍ ነው። አይ ምርጥ ነው። እንደዛ ነው። ካምፕ አለው? ኧረ ያዋጣል። ኮቴ አለው። አይ አሪፍ ነው። አሪፍ ነው። አሪፍ ነው። አዎ። ሌላ ይኸውልህ፣ ስማ፣ ማሽን ለመቀየር ሞክር። ማሽን ከቀየርክ ማለት ነው አንዳንዴ አንዳንድ ትቀይራለህ። ወደ ሌላ አዎ። ታየር ስራ አለ፣ ታየር ስራ አለ። ታየር ለማውሰድ ታየር አሪፍ ነው።
የቅድሙ ቁጥር
አዎ።
ስልኩን?
ቼንም
እሺ።
ቼንም ምናምን ሞክር። አዎ፣ ሁሉንም መያዝ መሞከር አለብህ። እንደዚህ አይነት አማራጭ ለማግኘት ጀነራል መሆን አለብህ። ሁሉም ነገር ይህንንም የተገኘው ላይ ትገባለህ ማለት ነው። እንደዛ ነው። እሱም ቢሆን አራት አለ። በቃ እሱም ቢሆን እኮ አይ እንደዛ ከሆነ እሱም አሪፍ ነው። አይ አሁን ሁሉም እኔ አሁን አይተኸኛል አይደል? ሁሉም ቦታ በተገኘው ነው የምሄደው። የተገኘው ነው። ለዚህ ነው፣ ለዚህ ነው፣ ለዚህ ነው እና ለዛ ነው። ምኑ እ እ እ አለ ጓደኛ ያለ የሚሰራ ሰው ካለ፣ ሰው ካለ አስመጣ፣ ችግር የለውም። እ አዎ ችግር የለውም። የስንት ዓመት አለ? ችግር የለውም። ችግር የለውም።
ትዕግስት ዊንቹን ሌሎቹን እነዛ ሌቦቹ ምናምኖቹ አስጨናቂ ስራ እንዲወስድ አድርገናል ዛሬ። እና ዋናው ልጅቷ በቃ ከዚህ በኋላ ከዚህ ወር በኋላ በቃ ትጨርስ ነገር እና እሷ ብቻ እና ብረት የባለ ስድስት የፈለገ ሰው አለ። ያው የስታፓ ለእንትና ለራሱ እዛ ደግሞ ያወስዳቸዋል። አስጨናቂ ስታፓ ያስፈልጋል። ካልሆነ ለቆራሪው እሺ በቃ ሁለቱንም